السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። እኔ ጋር ሁሉ ሰላም። እናንተ እንዴት ናችሁልኝ? ዛሬ አንድ ነገር ይዤላችሁ መጥቻለሁ። ባለፈው የሆነ ወንድማችን ወንድሜ ሞቷል እና ጅዳ ፖሊሶች በጥይት መትተውታል እና አፈላልጉኝ እርዱኝ ብሎ አልቅሶ ቪዲዮውን ሁላ share አድርገናል። እኔ በራሴም ሸርቻለሁኝ ማለት ነው። እና አንዳንድ ሰዎች ደግሞ አልሞተም፣ ውሸቱን ነው፣ ልጁን አውቀዋለሁ፣ የአገሬ ልጅ ነው፣ ጎረቤቴ ነው ምናምን እያሉ በውሸት ቪዲዮ ሰርተው ነበርና ማለት ነው። አላህ ሂዳያ ይስጣቸውና ማለት ነው። እና አልሞተም ልጁን አውቀዋለሁ ምናምን ብለው ሰርተው ነበረ። ግን ልጁ ሞቷል ማለት ነው። ልጁ ተናገረ፣ ወንድሙ ማለት ነው። በሞተ በሳምንቱ ሬሳውን አገኘሁት ብሎ ራሱ ወንድሙ ተናግሯል። እና ያሳዝናልም ያስደስታልም። ያስደስታል ያልኩበት ምክንያት የወንድሙን ሬሳ በማግኘቱ ደስ ብሎኛል። ግን የሚያሳዝነው ደግሞ እዚህ ውጭ ሀገር ላይ እሰራለሁ ብሎ መጥቶ በእድሜ ለጋ ልጁ እንዳለው ህፃን ትንሽ ነው፣ ያኔ ትልቅ የሚባል ሰው አይደለም፣ ገና ወጣት ልጅ ነው። እና ህይወቱን በሰው ሀገር ላይ ማጣቱ በጣም ያሳዝናል። ለቤተሰብም ለሱም አላህ እንግዲህ በቃ የቀደረልንና እዚህ ቦታ ትሞታላችሁ፣ በዚህ ትሞታላችሁ ያለልን ባለልን ነውና እኛም ሁላችንም አሟሟታችንን ያሳምርልን። እንዴት እንደምንሞት አናቅም። ሞታችንንም ደስታችንንም አላህ በሀገራችን ላይ ያደርግልን፣ ሀገራችን ሰላም ያደርግልን እና ልጁንም አላህ ፍርዶሰል ጀነት ይወፍቀው፣ ለቤተሰቦቹም ሶብሩን መጽናናትን እመኛለሁ ማለት ነው። አንዳንድ ሰዎች ደግሞ ዝም ብላችሁ ባታወሩ ብዬ እላለሁኝ ማለት ነው። እና ያሳዝናል። ሰው ሀገር ላይ ወጥቶ መቅረት ማለት በጣም ትልቅ ነገር ነው። የዚህ ሀገር ሰዎች በጣም ክፉ ሆነዋል በኢትዮጵያ ላይ እና ፖሊሶቹ በሽጉጥ መተውት ነው እንዳለው ወንድሙ ማለት ነው። በሽጉጥ መተውት ነው የሞተው። አሁንም ያላችሁ እህት ወንድሞቼ ፖሊስ ስታዩና ፖሊስ ሲመጣባችሁ ለማምለጥ አትሞክሩ፣ አትሽሹ። ወላሂ ተይዛችሁ እስር ቤት ገብታችሁ በቃ የትም ያክል ታስራችሁ ወደ ሀገራችሁ ብትገቡ ይሻላል። የምንገባው ሀገራችን ነው፣ እናት አባታችን ጋር ነው። ሀገራችን እናት ኢትዮጵያ ሀገራችን ነው የምንገባው። ስለዚህ ለማምለጥ አትሞክሩ፣ ራሳችሁን የበለጠ አደጋ ውስጥ አትክተቱ ማለት ነው። ምክንያቱም እሰቡ እናንተ እዚህ ሀገር ላይ እናት ልጄ ሊሰራ ሂዷል፣ ልጄ እንዴት ነው ብላ ታስባለች፣ ትጨነቃለች። እናንተ ደግሞ እዚህ ሀገር ላይ መታችሁ ሞተ ሲባል ወይም ሞተች ሲባል ለወላጅ በጣም ከባድ ነው። በጣም ከባድ ስሜት ነው የሚሰማቸው። እና ውድ የሀገሬ ልጆች ራሳችሁን ጠብቁ። አላህ ይጠብቃችሁ። ሁላችሁንም አላህ ይጠብቀን። ሀገራችንም ኢትዮጵያ ያ ረብ ሰላሟን ይመልስልን፣ ቤተሰቦቻችንን የሚጠብቀን፣ በሁሉም ላይ ያለውን ነገር አላህ ያብርድልን ያ ረብ። እና ሁላችሁም በሃይማኖታችሁ ሙስሊምን በሙስሊሙ ክርስቲያንን በእምነቱ ጸሎትና ዱዓ አንርሳላለሁኝ። ለሀገራችን ለቤተሰቦቻችን ቪዲዮውን ተከታተሉት። የሞተው ወንድም ያስተላለፈው ቪዲዮ አለ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላህ ወበረካቱ። ያው መለስ ብዬ መጣሁኝ። የምላችሁ ነገር ቢኖር ለአንዳንድ ልጆች ነው፣ ለሁሉም ሳይሆን ለአንዳንድ ነገሮች የምለው፣ ለአንዳንድ ልጆች የምለው እንደው መልእክት ቢኖረኝ በቃ ለመልስ ባንቸኩል፣ ወላሂ ነው የምላችሁ፣ ለመልስ ባንቸኩል ወይንም አንድን ሰው ለመናገር ለዛ ለሰው መልስ ለመስጠት ባንቸኩል። ያው አውቀው ሳይሆን በስተት ይመስለኛል ያንን የሚያደርጉት። ግን ከስህተታችን ብንቆጠብ፣ ትንሽ ጊዜ ብንታገስ እውነትና ውሸቱን ለመለየት ከዛ በኋላ መልስ ብንሰጥ፣ እኛ ቸኩለን ለአንድን ሰው አስተያየት ወይንም መልስ በምንሰጥ ሰዓት የዛ የሰው ከሀዘን በላይ ሀዘን ተጨምሮ እንደሚጎዳ ላናስበው እንችላለን። ግን ወላሂ ነው የምላችሁ በማንም ላይ እንዳይደርስ ምኞቴ ነው። ግን ሁሉም ሲደርስበት ነው የሚያውቀው። እኔ በዚህ ምድር ላይ እንኳን ወንድሙን፣ እንኳን እህቱን፣ እንኳን ስጋውን አይደለም፣ ሀታ እንደው ባዳ እንኳ ቢሆን፣ በቃ የሩቅ ሰው እንኳ ቢሆን፣ አንድ ቀን ያየሁትን ሰው ለጥቅም ብዬ እኔ እለውጠዋለሁ ብዬ አላስብም። ወይንም ደግሞ ሌላውም ሰው እንደዚሁ ለጥቅም ይለውጠዋል ብዬ አላስብም፣ በእኔ ግምት ማለት ነው። ይሄንን ልል የፈለግኩት ብዙ ልጆች ወላሂ ነው የምላችሁ፣ እንዴት ብለህ ወንድምህን ለብር ብለህ፣ እንዴት ብለህ ለጥቅም ብለህ ቪዲዮ ትሰራበታለህ? እንዴት ብለህ በህይወት እያለ እንዴት እንደዛ ታደርጋለህ? ለጥቅም ብለህ እንዴት ወንድምህን ትገለዋለህ? ያሉኝ ልጆች አሉ። ወላሂ ነው የምላችሁ። ሀታ በመስመር ደውለው ብዙ እንደዛ ያሉ ልጆች አሉ። እኔ ሌላ ምንም የምለው ነገር የለኝም። አላህ ሂዳያውን ይስጣቸው። በዛ አጋጣሚ ማለት ነው። አላህ ጥሩ ልቦና ይስጣችሁ ነው የምለው። እና ብዙም ደግሞ ብዙዎቻችሁም ደግሞ እንደው ለአላህ ብለህ ለምን በቃ መልስ አመልስልንም? ወንድምህ ምን ደረሰ? ሬሳው ተገኘ አልተገኘም? በህይወት አለ የለም? እንደው እውነቱን ንገረን እያላችሁ በአላህ የያዛችሁኝም ልጆች አላችሁ። ለሁላችሁም ኸይር ጀዛችሁን አላህ ይክፈላችሁ ውድ እህቶች፣ ውድ ወንድሞች። እና ዞሮ ዞሮ ወንድሜ ወደ አኬራ ሄዷል። ዱዓ አድርጉለት፣ አላህ ያንኛውን ሀገር የተሻለ እንዲያደርግለት። ያው እንግዲህ ዛሬ ትክክለኛ መሞቱንና ሬሳውን ያው በማግኘታችን አረጋግጠናል። አልሐምዱሊላህ፣ ለአላህ ሽኩር ይገባው፣ ሌላ የሚባል ነገር የለም። እና ሁላችሁም ዞሮ ይሄንን እንደው መልስ እንዴት ነገርን እያላችሁ በአላህ ስለያዛችሁ ነው የመጣሁት ብቅ ያልኩት እንጂ ደስተኛ ሆኜ አይደለም፣ ወይንም በዚህ በሚዲያ ላይ መቅረብ ፈልጌ አይደለም። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። ለተጨነቀ ወገኖቼ ሁሉ እንዲደርስ አድርጉልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። ከክፉ ነገር ሁሉ አላህ ይጠብቃችሁ፣ አላህ ይጠብቀን እላለሁ። ያው ብዙዎቻችሁ በመስመርም እየደወላችሁ፣ በኢሞም እየደወላችሁ፣ በቃ በዚህ በቲክቶክም እየጻፋችሁ ብዙ ጠይቃችሁኛል። ጠፋህ እሳ፣ ምን ሆነህ ነው? ወንድምህስ ምን ደረሰ? ምን ውሸት ነው እንዴ? ያው ብዙ ነገር ተብሏል። እና ያው እስከ ዛሬ የጠፋሁበት ምክንያት ያው አንድ ሳምንት ሙሉ ጠፍቻለሁ። አዎ፣ እና ያው የወንድሜ አክባር አንድ ሳምንት ሙሉ እያፈላለግን ያው አላገኘነውም ነበርና ነው ሬሳውን። ያው በዛሬው ዕለት ሬሳውን አግኝተነዋል። እንግዲህ ለአላህ ሽኩር ይገባው፣ አልሐምዱሊላህ። አንድ ሞት፣ ሁለት ሞት፣ ሶስት ሞት ነው በእኛ ላይ የተነባበረው። የሰው ሊሞት እንኳ ሬሳ ለማፈላለግ ይሄን ያክል ጊዜ መፍጀቱ ራሱ በጣም ከባድ ነው። እና ያው ይሄ ነገር እውነቱን ሬሳውን እንኳ በእጃችን እስከምናገኝ የሚባለውን ይዤ ነው ብዙ ነገር ስትሉ ያው ለእናንተ መልስ ሳልሰጥ እዚህ ጊዜ ድረስ የደረስኩት። እና ያው በጣም ይቅርታ፣ ተወዲሁ ይቅርታ ጠይቃለሁ። እና ወላሂ ያው በወንድማችን ሞት ላይ ያው የእሱ ሀዘን ታያንሰን ብዙ ሀዘኖች ብዙ እንዳዝንም ሆኛለሁ። ያው በአንዳንድ ሰዎች ብቻ በቃ ብዙ ነገር ተብያለሁ። ብቻ አልሐምዱሊላህ ለሁሉም ነገር ካላህ የመጣ ነው። ያው እኔ የምጠይቃችሁ ሁላችሁንም ብዙ ኢትዮጵያውያን እህት ወንድሞች፣ አባቶች፣ እናቶች ብዙ እየደወሉ ያለቀሱ ብዙ እንትን ያሉ አሉ። አሁንም ያው እውነቱን እንዴት ነግረን በአላህ ይዘናል፣ እንደው በአላህ ይዤሃለሁ እውነቱን እንዴት ነግረኝ ያሉኝ ስላሉ ያው ለነሱ ስል ነው አሁንም ብቅ ያልኩት። እና ዞሮ ዞሮ ያው ትክክለኛው ሞቷል። ያው ሬሳውን በስነ ስርዓቱ አይተናል። እና ለሁሉም ያው እንዲደርስ አድርጉልኝ። ለተጨነቁ ወገኖች፣ ለተጨነቁ ኢትዮጵያውያን እውነቱን አውቀውት ለሟቹም ደግሞ ዱዓ እንዳደረጉለት ጀነተል ፊርደውስን አላህ እንዲወፍቀው ዱዓ ያድርጉለት። ያው ብከፋም ምን ብልም ያው ተወንድሜ ሞት አይበልጥም፣ ምንም አይደለም። አልሐምዱሊላህ ረብል ዓለሚን። እና ለሁሉም እንዲደርስ አድርጉት። ለተጨነቁ ወገኖች ሁሉ እውነታውን ያው እንዳውቁትና እውነታውን እንዲደርሳቸው አድርጉት።